ሕይወቴ ዞሮ መግቢያ ኩራቴ መመኪያዬ መጠጊያዬ ጎጆ ጎጆ።
የብቸኝነቷን ሁሉ ያስለቅሳታል። ዛሬ የምነግርሽ መርዶ ነው። የምን መርዶ ነች? አይ እኔ በሞት የሚያስቀጣ ሁኔታ ላይ ነው ያለሁት። ከዚህ በፊት በድዬሻለሁ። ከዚህ በኋላ ደግሞ እንድትበደይ አልፈልግም አልኩና አሁን ያልኩህን ኑዛዜ ማድረጌን፣ ሁለት ከውጭ የተወለዱ ልጆች መኖራቸውን ከዚህ በፊት እንዳይነገርሽ አድርጌ ይዣለሁ። አሁን ግን ሞት አፋፍ ላይ ስላለሁ ከዚህ በኋላ ልደብቅሽ አልፈልግም። ደግሞ የኔን ጥፋት ሌላ ሰው እንዲነግርሽ አልፈልግም። እኔ ንስሐ ነው የንስሐ ጊዜ ነው እዚህ ያለሁት፣ ፈጣሪም ይቅር እንዲለኝ። ይህን ስነግራት ምንም አላለች። እንደ ቆመች አይታኝ፣ ትክ ብላ አይታኝ ፊቷን አዙራ ሄደች። የእስር ቤቱ የቃሊቲ በር ጠያቂዎች እስከ ርቀት ድረስ ሲሄዱ ማየት ትችላለህ። እዛ ቆመ እዛ እንደዛ ብላ ዝም ብላኝ ስትሄድ አለቀሱ። መጨረሻ እስክትደርስ በእምባዬ ጭጋግ ውስጥ እያየኋት ተከለለች፣ ወጣች፣ ሄደች።
ተመልካቾቻችን እንደምንሰነበታችሁ። በቀጠሯችን መሰረት የጋዜጠኛና ደራሲ አጥናፍ ሰገድ ይልማንና የባለቤታቸውን የወይዘሮ አልማዝ ስነ ጊዮርጊስን ቀጣይ የጎጆ ታሪክ ይዘን ቀርበናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን።
ጎጆ ጎጆ።
እኔ ተመልሼ
ምንም ያሉትና የተናገሩት ነገር የለም።
ምንም አንድ ቃል አልተነፈሰች። ብቻ ሰማች፣ አዳመጠችኝ በደንብ፣ ምንም ቃል አልተናገረችም። ፊቷን አዙራ ሄደች። እኔም ከዛ በኋላ እያለቀስኩ ተመለስኩ። ባና ነው የምንለብሰው፣ ብርድ ልብስ ተሸፋፍኜ ለጓደኞቼም አልነገርኩ። ተሸፋፍኜ እያለቀስኩ አደርኩ። 3 ቀን በውሃ ብቻ ቆየሁ፣ እህል ሳልቀምስ። ልዩ ጓደኞቼ ቢሉኝ ቢሰሩ ጨርሶ እምባዬ ሊገታ አልቻለም። እና ከልብ በደሌን አስለቀሰኝ። ይችን ደግ ሰው እንደዚህ አስለቅሼ እስከዛ ስትወጣ ማየት ውስጤን በቃ መቋቋም አልቻልኩም። ከዛ ጓደኞቼ በሶስተኛው ቀን እንደምንም ብለው ምግብ በላሁ። ያው መቼም ነገሩ ቆየ። እሷም መምጣት አቆመች። ምግብ ግን ትልክልኝ ነበር። አኩርፋ የራሱ ጉዳይ ነው አላለች። ልብሴ ይታጠባል፣ ይላክልኛል፣ ገንዘብ ይላክልኛል፣ ምግብ ይላክልኛል። እንደውም በመካከል ነገሩ በረድ እንደማለት ብሎ መምጣትም ጀመረች እና በዚህ ሁኔታ እያለን አንድ ቀን ልዩ አቃቤ ሕግ ትሄዳለች። ኧረ ባለቤቴ ይኸውና ክስ ሳይመሰረትበት 1 ዓመት ከ4 ወር ታስሯል። No፣ 1 ዓመት ታስሯል። ክስም አልተመሰረተበትም፣ ወንጀሉ ምን እንደሆነም አናውቅም ብላ አቤት ትላለች። ፋይሌ ሲታይ ምንም አይነት ጥቆማ እንኳን የለም። ዝም ብሎ በጥርጣሬ ነው ተይዤ የታሰርኩት። ያ ሌላ ታሪክ ስለሆነ እዚህ ውስጥ አላመጣውም። አሁን ይሄንን ታጣራና ከሰው ጋር ትማከርና ማስታወሻ ይዛልኝ መጣች። ኩርፊያው ትንሽ ገታ ተደርጓል። ፋይልህን ከሰው ጋር ሄጄ አየሁት። ምንም ክስ ጥቆማ እንኳን ከስምህና እድሜህ እና ስራህ በስተቀር ጥቆማ እንኳን የለበትም። ስለዚህ አቤቱታ አቅርቢ ተብያለሁና አቤቱታ ላቅርብ ነው እንድትፈታ። በጣም ገረመኝ። ያ ሁሉ በደል ተደርጎ ያ ሁሉ ነገር፣ ልብ በሉ እንግዲህ አስታራቂ አልገባ በመካከላችን፣ ምንም የሆነ ነገር የለም። ግን እሷ የቱን ያህል ጠንካራ ሰው መሆኗን የምታየው በዚህ ነው። እንደዚህ በለዋ ላይ በትዳር ላይ የማገጥኩትን ሰው ከእስር ለማስፈታት እንደዛ አድርጋ ተከታትላ ነገረች። ማስታወሻ ጽፋ እስር ቤት አስገባችና ነገረች። አሁን በዚህ መካከል ጓደኞቼ፣ ወንድሜ ነበረ፣ ነፍሱን ይማረውና ከበበው ገበየው ይባላል። ተጋግዘው አቤት ይላሉ። አሁን ሁኔታው ይጣራ ይባልና እኔ በቀይ ሽብር ጊዜ የቀበሌ ተመራጭ የነበርኩበት ቀበሌ ክትትል ይደረጋል፣ ይጠየቃል። ያነበርኩበትም ቦሌ ቀበሌ 23 ያሉትን ሰዎች ይጠይቃሉ። በዚህን ጊዜ ስለ እኔ ምንም ነገር የተገኘ መረጃ የለም። እንደውም የታሰሩትን የኢህአፓ ልጆች በጊዜው ምንድን ነው ያደረገው? ቃላቸውን እኔ ልቀበል አትግረፏቸው ብሎ ቃላቸውን ተቀብሎ በእስር ብቻ እንዲቀጡ ተደርጎ ምህረት ተደርጎላቸው ዛሬም አሉ ተብሎ ተነገረ። ይሄ ሁሉ ከተጣራ በኋላ 1989 ዓመተ ምህረት ጳጉሜ 4 ቀን የእስር ቤቱ ኃላፊ ቢሮ ተጠራውና አባት እርሶ በስህተት ነው የታሰሩት፣ ነገ የ10,000 ብር ዋስ ጠርተው ቤቶ መሄድ ይችላሉ አለ። እሷም ደግሞ ተሯሩጣ ዋስ፣ ሚስት ለባል ዋስ አትሆንም በእንደዚህ አይነት ጉዳይ ተባለና እምቢ ተባለ። አልፈታም ተባለ። ሌላ ዋስ ይጥራ ተባለ። እኔ አልጠራም። አሁን እንደገና የእህቴ ልጅ አለ። እሱን ሄዳ ዋስ አስደርጋ ብላ ለ10,000 ብር መጨረሻ ላይ ከእስር ቤት ወጣሁ። ይሄ ሁሉ ውለታ ተደረገልኝ። እኔ ጥፋተኛ ሆኜ እንደገና ለእኔ ታዝኖ ከእስር ቤት እንድፈታ ጥረት ተደረገ። ከእስር ቤትም ከወጣሁ በኋላ ያው ተቀበለች፣ አብረን ቤት ቆየን እና ይሄ እንግዲህ አንዱ የጋብቻው ፈተና ሳይሆን የኔ ፈተና ነበር። ፈተናዬን እንዲህ አርጋ ተቋቋማ ለመፈታትም ያበቃችኝ አንዷ እሷ ነች ለማለት ነው።
ከእስር ቤት ከወጡ በኋላ ከውጭ በወለዷቸው ልጆች ጉዳይ ላይ ከእሳቸው ጋር ተነጋግረዋል?
ተነጋግረናል። የተነጋገርነው ክፉ ነገር አይደለም። የተነጋገርነው አንዴ የሆነ ሆነ ነው፣ ሆነ ሆኗል። ከዚህ በኋላ እኔም ግንኙነቱም ድሮ የላላ ነበር። እውነቱን ለመናገር አሁን ያለፈ ጊዜ ስለሆነ እነዛን ልጆች ምንም ያደረግኩላቸው ነገር የለም። ሌላ ቀርቶ ለወለደችልኝ ሴት የአራስ ጥሪ እንኳን አልሰጠሁም። ስለምፈራ እጋለጣለሁ ብዬ ስለምፈራ አልቀርብም፣ አልሄድም። አንደኛ ራሳቸውን የቻሉ ነበሩና እነሱም አልተቸገሩም። ያንንም አቅ ነበር እና ስለዚህ ወደዛ ዝር ድርሽ አልልም ነበር።